ሰላም ሰላም፣ ውድና የተከበራችሁ ውድ የኪዊ ቤተሰቦች እንዴት ናችሁ? ደግ ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ከርቀት የምታዩቸው በጎች ማለት ነው ትንሽ እየራቅ ስላለ ነው እንጂ በጣም ታላላቅ ታላላቅ ናቸው እና ከሰፈራችን መጥተው እየበሉ ማለት ነው። ወይም ደግሞ እየለቀሙ ምግብ እየለቀሙ ሳር ቅጠል ምናምን ነገር ማለት ነው። እና በመስመር ሰዎችም አሉ፣ መኪናዎችም ያልፋሉ። በነገራችን ላይ እኔ በጣም ከላይ ከስንተኛ ፎቅ ሁኜ መሰላችሁ ግን ትንሽዬ ራቅ ስላሉ መስኮት ላይ ሁኜ ነው የምቀርጻቸው ነው ማለት ነው። ዞሮ የብርሃኑ ጁላ ሰራዊት አላያቸውም። ቢያገኛቸው ኑሮ ማለት ነው ውይ እንኳን እነዚህን አይቶ ማለት ነው እንዴ እነሱ እንኳን በግ የተቀደሰውን በግ አግኝተው ምንም ነገር አይቀራቸውም፣ ይበላሉ ማለት ነው። እና የጁላ ሰራዊት ያላየው በግ በዚህ አለ በእኛ ሰፈር ማለት ነው። አሁን ወደ ሰፈራቸው ሊሄዱ መሰለኝ። ግማሾች እየለቀሙ ነው፣ ግማሾች ይሄዳሉ ምናምን። የሚገርማችሁ ይህ ሰፈር ደግሞ ደረቅ ያለ ነው። ሳር ሰፈር ነው። ሳር ሰፈር ስላችሁ ሰፈሩ ሳር ሰፈር ሆኖ ሳይሆን ማለት ነው ክረምት አልፎ በጋ ስለወጣ ደርቋል። ሳር ነው የሚታይ ማለት ነው። ወይኔ ሞባይሌ ግን በዚህ ከወደቀ አለቀለት። የመድኃኒዓለም ያለሽ እና ተስቶኝ ማርያምን ከወደቀ ሄደ እና እረኞች አሉ። ኧረ አህያም አለች፣ የሆነች አህያ አለች። እግዚአብሔር በጎችም ይጮሃሉ፣ ድምጻቸውን እያሰሙ ነው። አህያዋ ትታያለች ብዬ አስባለሁ። ያው እንግዲህ አካባቢው ብዙም አያምርም፣ በጎችን ለማሳየት ብዬ ነው እንጂ የቆሻሻ መድፊያ አካባቢ የቆሻሻ መድፊያ አካባቢ ይቅርታ፣ የቆሻሻ መድፊያ አካባቢ ስለሆነ ይደብራልና በጎችን ለማሳየት ብዬ ቦታው ግን አያምርም። እውነት ለመናገር በመስኮት ሆኜ ነው እንትን የምለው ከርቀት። እና ሀገራችን ሰላም ያርግልን። ሀገራችን ኢትዮጵያን እየሆነባት ያለው ነገር እየደረሰበት ያለው የአማራ ሕዝብ በተለይ ማለት ነው። እግዚአብሔር ሀገራችን ሰላም ያድርግልን። ሕዝባችን ከምንሰማው ከምናየው ነገር ይሰውረን ማለት ነው። የምንሰማው የምናየው ነገር ይደብራል በእውነት። የሰው ልጅ በሰው ሀገር ነፃነቱን አግኝቶ እየኖረ እያለ በሀገሩ ደግሞ ነፃነቱን አጥቶ መኖር አቅቶታል ማለት ነው ውዶችዬ። በተረፈ ለምታበረታቱ ለምታደርጉኝ ሁሉ ከልብ አመሰግናለሁ። በጎችን ለማሳየት ብዬ እንግዲህ ሰፈሩ ያው ብዙም አያምርም እውነት ለመናገር የቆሻሻ መድፊያ አካባቢ ስለሆነ ዝም ብሎ ነገር ነው ማለት ነው። እንግዲህ በአስፋልት በሚጓዙ ሰዎች አሉ፣ መኪናዎችም አለፍ አለፍ ይላሉ፣ በጎችም እየተዋጉ አሉ እየገጠሙ ማለት ነው። እና ለማንኛውም like sub share like አድርጉልኝ ማለት ነው ውዶችዬ። በተረፈ ሰላሙን ሁሉ ለሀገራችን ያምጣልን። ለአማራ ሕዝብ እየሆነበት ስላለው ሙስሊሞች ዱዓ አድርጉ፣ ክርስቲያኖች ደግሞ ጸልዩ ማለት ነው። ነገ ሌላ ቀን ነው። ታሪክ ተቀይሮ አማራ ሕዝባችን ነፃነቱን የሚያውጅበት ቀን በቅርብ ቀን እንደሚሆን ተስፋ አንቆርጥ ማለት ነው ውዶችዬ። Bye።